የምትኖርለት ነገር ይኑርህ። ብዙ ጊዜ አይታችሁ ከሆነ ሰዎች ህይወት ትርጉም ያጣባቸዋል፣ ደግሞ የመኖር ዋጋውን ይረሱታል፣ ተስፋ ያጣሉ፣ ተስፋ ይቆርጣሉ። የምትኖርለት ነገር ይኑርህ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። የምትኖርለት ነገር ይኑርህ ማለት ብዙውን ጊዜ በህይወት ስትኖር ወይ ደግሞ በህይወት ስትኖሪ የሆነ time ላይ ህይወት ሳቅ አለው፣ ሀዘን አለው። Depression ውስጥ በምትገባ ሰዓት እዛ ከ depression እንድትወጣ የሚያደርግህ ተስፋ የምታደርግበት ነገር ይኑርህ እንደማለት ነው። ሁሌ depression ውስጥ ሆነህ አትቀጥልም። የሆነ time ላይ ከ depression ትወጣለህ። የሆነ time ላይ ተስፋ ያለው ሰው ትሆናለህ። ነገር ግን ተስፋ ድንገት የሚያስቆርጥ ነገር ቢገጥምህ ራስህንም እንዳታጣው የምትኖርለት ነገር ይኑርህ። የምትኖርለት ነገር ይኑርህ። ብዙውን ጊዜ አይታችሁ ከሆነ አሁን እኔም እናንተም ባለንበት ዓለም ላይ ራሳቸውን የሚያጠፉ ሰዎች በቁጥር በጣም እየጨመሩ ነው ያለሁት። እንደ ምሳሌ እዚሁ በቅርቡ social media ላይ የምናውቃት አንድ እህታችን ከጥቂት ወራቶች በፊት ብንሄድ ይሻለናል ብላ ሄደች። ያንን ውሳኔ የወሰነችው ዝም ብላ ከመሬት ተነስታ ድንገት ሊመስላችሁ ይችላል። ድንገት ተስፋ የቆረጠች ይመስላችኋል። ብዙውን ጊዜ በዙሪያችን በጣም ብዙ ሰዎች ይኖራሉ፣ ግን ተስፋ የሚሰጠን ነገር ስናጣ ራሳችንን እናጠዋለን። ያች ልጅ እኮ በዙሪያ ብዙ ሰዎች የተከበበች ሰው ትሆናለች። በዙሪያቸው ብዙ ሰው አለ ማለት አብረዋችሁ ናቸው ማለት አይደለም። በብዙ ሰው መከበብ አብሮነት አይደለም። ከዛ ይልቅ የውስጣቸውን የምትነግሩለት አንድ ሰው ስታጡ ተስፋ ትቆርጣላችሁ። ራሷን ያጠፋች እህታችን እኮ አንድ ሰው የሚረዳ ሰው ቢኖር እኮ ራሷን አታጠፋም ነበር። ልክ እንደ ጥሩ challenge ብንሄድ ይሻለናል እያሉ ከዛም በኋላ ብዙ ወንድሞቻችንና እህቶቻችንን አጥተናቸዋል። ምር በዛ ልክ እነሱን ማጣት ነበረብን። አንዳንዴ የምንኖርልን ነገር ካጣን ከዛም የባሰ ነገር ነው የምናደርገው። አንድ በጣም ወደ ደራሲ የሚለው ነገር አለ። የሰው ልጅ እንባ ወደ ውጭ ባይፈስ ኖሮ ራሱ ውስጥ ባህር ሰርቶ ሰምጦ ይሞት ነበር ይላል። አንዳንድ ጊዜ ሰዎች በጣም ሲከፋቸው ወይ ደግሞ ህይወት ትርጉም ሲያጣባቸው በጣም አልቅሰው ምናምን የሆነ time ላይ ተስፋ የሚሰጣቸውን ነገር ሲያገኙ ከዛ ይመለሳሉ። ነገር ግን እንባም አልቅሰው ደግሞ የማይወጣላቸው ከሆነ ደግሞ ራሳቸውን ወደ ማጥፋት ወደ ከፍተኛው ደረጃ ይሄዳሉ። ራስን ማጥፋት ኃጢአት ነው በሃይማኖቱ፣ በህግም ስንመጣ ወንጀል ነው። ፈጽሞ እንትን አይልም። ነገር ግን ሰዎች ራሳቸውን የሚያጠፉት ያን ያክል ራሳቸውን ስለሚጠሉት ይመስላችኋል? ሰዎች ራሳቸውን የሚያጠፉት በውጫዊ ነገር ይመስላችኋል? አይደለም። ውስጣቸው ላይ ሁለት ማንነት ይፈጠራል። አንደኛው አጥፊ፣ አንደኛው ጠፊ የሆነና የሚከፋችሁን፣ ደስ የሚላችሁን፣ የሚያስደስታችሁን ሁሉንም ነገር የምታወሩት ሰው ስታጡ፣ ሲከፋችሁ ደስ ሲላችሁ ምናምን ከጎናችሁ የልባቸውን የምታወሩት ሰው ስታጡ እነዚህ ሀሳቦች በጣም እየተጠራቀሙ በሄዱ ቁጥር መጨረሻቸው የሚሆነው መጥፎ ውሳኔ ላይ ነው የሚደርሱት። መጨረሻቸው ብዙ ሀሳቦች ጥርቅም የሆነና አይምሯቸው ውስጥ ወይ ደግሞ ሰውነት ማንነታቸው ውስጥ ራሳቸውን ወደ ማጥፋት ደረጃ ላይ ትደርሳላችሁ። ሰዎች ዝም ብለው ከመሬት ተነስተው ራሳቸውን አያጠፉም። ፈልገውት አይደለም ራሳቸውን የሚያጠፉት። ማንም ሰው ደስ ብሎት በቃ ራሱን ማጥፋት ደስ የሚል ነው እንዴ ምናምን ብሎ test ለማድረግ አይደለም ራሱን የሚያጠፋው፣ ወይ ደግሞ ራሱን አጥፍቶ የሆነን ሰው እጎዳለሁ ብሎ አይደለም ራሱን የሚያጠፋው። ምክንያቱም ምንም value እንደሌለው ያውቃል። ነገር ግን በቃ ያ እሱ ያለበት ጭንቀት፣ እሱ ያለበት depression ስሜት ቢሞት የተሻለ ስለሚመስለው ራሱን ያጠፋል። በቃ ከዛ ካለበት ጭንቀት ውስጥ ለመገላገል፣ ከዛ ካለበት depression ውስጥ፣ ካለበት የሀሳብ ጦርነት ውስጥ ለመውጣት ሲል ራሱን ያጠፋል። ሰዎች ዝም ብለው ከመሬት ተነስተው አይደለም ራሳቸውን የሚያጠፉት። በጣም ውስጣቸው ያለ በጣም ብዙ የተጠራቀመ ሀሳብ አለ። ያ የተጠራቀመ ሀሳብ እየበዛ በሄደ ቁጥር መርዛማ ሀሳብ ይዞ ይመጣል። መጨረሻ ላይ መርዛማ የሆነ ውሳኔ ይወስናሉ። መጨረሻቸው ደግሞ የሚሆነው ራሳቸውን ማጥፋት ይሆናል። ብዙ ወንድሞቻችንና እህቶቻችን አጥተናቸዋል በዚህ ምክንያት። ለምን? የሚኖሩለት ነገር ስለሌላቸው። የምትኖርለት ነገር ያስፈልግሃል የምልህም ለዛ ነው። ህይወት ሁሌ አልጋ ባልጋ አይደለችም። ህይወት ሁሌ ምንም የሀብታም ልጅ ልትሆን ትችላለህ። በነገራችን ላይ ህይወት ትርጉም የሚያጣባቸው በመጥፎ ነገር ብቻ አይደለም። በጣም luxury ወይ ደግሞ ሀብታም የሆነ ሰውዬ፣ ለምሳሌ በጣም ዝነኛ የሆኑ ሰዎች ህይወት ትርጉም አጥቶባቸው ራሳቸውን ያጠፉ ሰዎች አሉ። በቃ ሁሉም ነገር ሞልቷቸዋል። ሁሉም ነገር ምንም አዲስ ነገር ያጣሉ። አዲስ ነገር ሲያጡ ሁሉም ማንኛውንም ነገር መግዛት፣ መሸጥ፣ መለወጥ ምናምን ይችላሉ። በቃ ዝና አለ፣ ምን አለ፣ ሁሉም ነገር አለ። ግን ምንም አዲስ ነገር taste ያጣሉ። በዛን ሰዓትም ያም ራሳቸውን እንዲያጠፉ ያደርጋቸዋል። በዛ ተቃራኒ ደግሞ ስትመጡ፣ ወደ መቸገር ውስጥ ስትገቡ ደግሞ የኔ የምትሉት ሰው፣ የምታማክሩት ሰው ወይ ሲቸግራችሁ ብዙ ነገሮችን ስታጡ አይምሯችሁ እርስ በርሱ በቃ በጣም ግጭት ውስጥ ይፈጥርና ልክ መጨረሻችሁ የሚሆነው ወደዛ ሀሳብ ውስጥ ትሄዳላችሁ። የምትኖርለት ነገር ያስፈልጋል የምልህ ለዛ ነው። የምትኖርለት ነገር ያስፈልጋል። ተስፋ ስትቆርጥ ተስፋ የሚሆን ነገር ያስፈልጋል። የምትኖርለት ነገር ያስፈልግሻል። አንዳንዴ አይታችሁ ከሆነ ሰዎች በብቸኝነት ረጅም ሰዓት ይቆዩና በጣም depression ውስጥ ይቆዩና ምናምን ፍቅረኛ ምናምን ሲይዙ በቃ ህይወት የመኖር ትርጉሙን ይገባቸዋል። ፍቅረኛሞች አይታችሁ ከሆነ ደቂቃዎችና ሰዓታቶች በጣም ትልቅ ዋጋ አላቸው ለነሱ። የምር የሚፋቀሩ ፍቅረኛሞች ነው እያልኩ ያለሁት። ይሄ ለጥቅም ለምናምን ያለውን ነገር አይደለም፣ እሱን አይደለም ምለው። ግን የምር የሚፋቀሩ ፍቅረኛሞች ደቂቃዎችና ሰከንዶች፣ ቀናቶች ለነሱ በጣም value አላቸው። ምክንያቱም የሚኖሩለት ነገር አለ። በቃ ያጓጓል። መኖር በራሱ በጣም ደስታ ይሰጣቸዋል። በቃ መለያየት ሁላ አይፈልጉም። ያንን ሰው ማጣት ሁላ አይፈልጉም። ሌላው ነገር ምንም ነገር አይመስላቸውም። አያችሁ፣ የምትኖሩለት ነገር ምንም ሊሆን ይችላል፣ ግን በቃ ተስፋ የሚሆናችሁ ነገር ከሆነ ችግር የለውም። ነገን እንድትጓጉ የሚያደርጋችሁ ነገር ከሆነ ችግር የለውም። ተስፋ እንዲኖረው የሰው ልጅ በጣም መርዛማ የሚሆነው፣ በጣም ክፉ የሚሆነው ምንም አይነት ነገር ሲሰራ አይደለም፣ እራሱ ላይ ተስፋ ሲቆርጥ ነው።
እኔ ምንም አይነት ሰው በህይወቴ አልፈራም። ተስፋ የቆረጠን ሰው ግን እፈራለሁ። ምክንያቱም ምንም ነገር ለማድረግ ወደኋላ ዓለማችን ላይ አሁን ላይ በጣም ብዙ አሸባሪዎች አሉ። ራሳቸውን በራሳቸው የሚያጠፉ ብዙ አጥፍቶ ጠፊዎች አሉ። አይታችኋል። በተለያዩ social media ዎች እናያለን። በተለያዩ ቦታዎችም ላይ እንደዚህ አይነት ነገሮች ይከሰታሉ። አጥፍቶ ጠፊዎች ዝም ብሎ ከመሬት ተነስተው በቃ አንድ ሰው፣ አንድ normal ሰው፣ ጤነኛ ሰው፣ ትክክለኛ አስተሳሰብ ያለው ሰው አጥፍቶ ጠፊ ሆን ብትሉት ይሆናል እንዴ? አይሆንም። ምክንያቱም ተስፋ ያለው ነገን ማየት ይፈልጋል። ተስፋ ያለው ሰው ነው። ቤተሰቦቹ በእሱ እንዲኮሩ ይፈልጋል። ተስፋ አለው፣ ነገ የተሻለ ሰው መሆን ይፈልጋል። ነገር ግን ተስፋን የቆረጠን ሰው ግን አጥፍቶ ጠፊ ሁን ብትሉት የፈለገ ብር ክፈሉትም አትክፈሉትም ጉዳዩ አይደለም። እንዲሁም በነፃ ሊያደርገው ይችላል። ምክንያቱም ተስፋ ቆርጧል፣ ውስጡ ሞቷል። የሰው ልጅ ተስፋ ማጣት ማለት የውስጥ መሞት ነው። በቃ ውስጣችሁ የፍላጎት ማጣት፣ መሞት። What the value of life? የህይወት ዋጋ መኖር ምንድን ነው? የህይወት ዋጋ ምንድን ነው? What is life? ምንድን ነው ህይወት? ትርጉም ታጡበታላችሁ። ስለዚህ የምትኖሩለት ነገር ተስፋ ያስፈልጋችኋል። ምንም ነገር ይሁን፣ ለምሳሌ እናትህ ተስፋ ከሆነች ወይም እናትሽ ከሆነች ተስፋሽ ችግር የለውም። እሷን ነገር ረድተሻት እሷን ነገ የተሻለ ቦታ፣ እሷ ለአንቺ ብዙ መስዋዕት ከፍላ ከሆነ ወይ ደግሞ እሷ ለአንቺ ብዙ ነገሮችን ሆና ከሆነ አንቺ ደግሞ ተስፋሽ ሊሆን የሚገባው እሷን የተሻለ ቦታ ላይ ማድረስ። አንቺ ዛሬ የመስራት አቅሙ ካለሽ ወይ ደግሞ የመማር እድሉም ካለሽ፣ እየተማርሽ ከሆነ ነገ የተሻለ ደህና ውጤት አምጥተሽ የተሻለ ነገር አድርገሽ ነገ ናፋቂ መሆን መቻል አለብሽ። ዛሬን እየሰለቸሽ ነገ ደግሞ ስለሚመጣው ጭራሽ የባሰ እየከበደሽ ከሆነ ያለሽው መጨረሻሽ የሚሆነው የጨለማ ህይወት ነው የሚሆነው። ያ ማለት ራስን ወደ ማጥፋት የሚለው ደረጃ ወደዛ ነው የምትሄጂው። እኔ በጣም ነው የሚያስፈራኝ እንደዚህ አይነት ሰዎች። በጣም አሁን ላይ currently አሁን ባለንበት ህይወት ውስጥ፣ አሁን ባለንበት ዓለም ውስጥ social media ው በጣም ተጽዕኖ ፈጥሯል። በተለየ ሁኔታ ደግሞ ከአፍሪካም ከኤሲያም በላይ አውሮፓና አሜሪካ ላይ በጣም ተጽዕኖ ፈጥሯል። ነገር ግን በጣም በቅርቡ የተደረገ ጥናት ነው የምነግራችሁ። ይህን ቪዲዮ ለእናንተም ለመስራት ጥናቱን እያየሁ የነበረ፣ ግን more ከአብዛኛው የዓለማችን ክፍል ውስጥ አሜሪካ በጣም የሰለጠነች ሀገር ነች። እኔም እናንተም አሜሪካ ላይ በጣም ብዙ የ social media ተጠቃሚው ከአፍሪካ ጋር በምንም ቁጥር ሊወዳደር አይችልም። ከኤሲያ ጋርም እንደዛው ሊወዳደር አይችልም። ነገር ግን የሚገርማችሁ ነገር በጣም በጣም ብዙ አጥፍቶ ጠፊዎች ያሉት እዛ ነው። የሁሉ የ social media እንደዛ ተጠቃሚ ኖሮ ሰዎች ታመው ከሚሞቱ ይልቅ፣ በበሽታ ከሚሞቱ ሰዎች ይልቅ በቀን ውስጥ ራሳቸውን የሚያጠፉ ሰዎች በጣም ብዙ ናቸው። በእጥፍ ይበልጣሉ። ታመው ከሚሞቱት ሰዎች ይልቅ ራሳቸውን በራሳቸው የሚያጠፉ ወጣቶች፣ ራሳቸውን የሚያጠፉ ሰዎች ይበዛሉ። Social media ው በራሱ የፈጠረብን impact አለ ወይ ደግሞ ተጽዕኖ አለ፣ negative impact አለ። የራሱ አሁን ላይ በተለይ ይሄ ቲክቶኩ፣ ዩቲዩቡ፣ ፌስቡኩ ሁሉም ነገር ተቆጣጥሮናል። የሆነ ሰው ከሰው ጋር ሆኖ እንኳን በታክሲ ሊሄድ ይችላል፣ በትራንስፖርት ላይ ጓደኛም ጋር ሄዳችሁ ብዙ ጊዜ አይታችሁ ከሆነ ሰዎች ቁጭ ብለው ከሚነጋገሩ ይልቅ more ቲክቶክ ላይ ገብተው ቲክቶክ ላይ ወይ ደግሞ የሆነ social media ላይ ናቸው። ስለዚህ ሰዎች ከሰዎች ጋር እንኳን የሚነጋገሩበትን እድል እያጡ ነው ያሉት። ምክንያቱም social media ው negative impact ፈጥሯል። ያ ደግሞ የጓደኝነት ፍላጎትን ይቀንሳል። ምክንያቱም አንድ ሰው አእምሮ ውስጥ ደግሞ በጣም የተለያዩ ሀሳቦች አሉ፣ የራሱ የሆኑ ሀሳቦች አሉ የመጀመሪያዎቹ። እነዚያንም ነገሮች ከውጭ የሚያስገባቸው ሀሳቦች አይምሮ ውስጥ crowded ያደርጋሉ። ስለዚህ ራሱን ወደ ማጥፋት የሚሄድበት አማራጭ በጣም ሰፊ ይሆናል ማለት ነው። ምክንያቱም አሜሪካን የምታክል ትልቅ የሆነች ሀገር እንዴት በ social media ው ወይ ደግሞ የሰለጠነ የተማረ ማህበረሰብ ነው ብለን የምናስበው ሰውዬ ታሞ ከሚሞተው ይልቅ ራሱን የሚያጠፋው ሰው በእጥፍ ሊጨምር ቻለ ብላችሁ ካሰባችሁ social media ው በጣም negative impact ስላለው sociable አያደርጋችሁ። ሁሉም ሰው ከራሱ ጋር ጦርነት ላይ ነው ያለው። ሁሉም ሰው ከራሱ ጋር ትግል ላይ ነው ያለው። ሁሉም ሰው ከራሱ ጋር የተለያየ ነገሮች ላይ ነው ያለው። ቦታ በጣም አስቸጋሪ የሆነ ቦታ ላይ ከሆናችሁ፣ አንዳንዴ ፈጣሪን እንድትረሱ የሚያደርጋችሁ ቦታም ላይ ከሆናችሁ ነገን ማየት ማትናፍቁ አይነት ሰዎች ትሆናላችሁ። ስለዚህ ቢያንስ በተቻለ መጠን ነገን ማየት ተስፋ እንኳን ብትቆርጡ፣ ነገን ለማየት ተስፋ ምንም አይነት ጭላንጭል እንኳን ባይታያችሁ ቢያንስ ያላችሁበትን ቦታ ቀይሩት። እልፍ ሲሉ እልፍ ይገኛል ይላል የሀገሬ ሰው። ስለዚህ ቢያንስ የተወሰነ ነገር ቦታ ቀይሩ። ቢያንስ ቦታ ስትቀይሩ ሀሳብ ትቀይራላችሁ። የምታዩት ነገር ይቀየራል። የምታዩት ነገር ሲቀየር ደግሞ ውስጣችሁንም የምታዩበት መንገድ ይቀየራል። ቢያንስ ቦታ ቀይሩ። ተስፋ ከቆረጣችሁ ምንም ነገር ባታደርጉ እንኳን ቢያንስ ወደ ፈጣሪ የምትቀርቡበት እድል ይኖራችኋል። በቃ የምትኖሩለት ነገር ያስፈልጋችኋል። ሁሌም ራሳችሁን ጠይቁ። ለማን ነው የምትኖሩት? ተስፋ ሊሆን የሚችል ነገር ሊኖር ይገባል። ለማን ብለህ ነው የምትኖረው? ለምሳሌ ፍቅረኛ አለህ፣ ለፍቅረኛ ብለህ ነው የምትኖረው። እናት አለህ፣ ለእናት ብለህ ነው የምትኖረው። ወንድም አለህ፣ እህት አለህ፣ የምትወዳቸው በዙሪያ የሆኑ ሰዎች አሉ፣ በጣም የምትወዳቸው። ቢያንስ አንተ መኖር ቢያስጠላህ እንኳን ለነዛ ሰዎች ዋጋ ያለህ ሰው ከሆንክ ለእነሱ ብለህ መኖር ትጀምራለህ። ቢያንስ ለማን ነው እየኖርክ ያለው? ለማን ነው እየኖርሽ ያለሽው? ራስሽን ጠይቂ። ለዚህ ጥያቄ መልስ ከሌለሽ እመኚኝ አሁን ያለሽበት ስሜት እንደ አሁን እንዳለው አይቀጥልም። አሁን ያለህበት ስሜት እንዳለው አይቀጥልም። ምናልባት አሁን ደስተኛ ልትሆን ትችላለህ። ተስፋ የምታደርጊው ነገር ያስፈልግሻል። በቃ ሌላ ምንም የተለየ ነገር የለውም። አሁን እያለቀስሽ ሊሆን ይችላል። በህይወትሽ ውስጥ አሁን የሆነ ተበድለሽ ወይ ደግሞ የሆነ ተጎድተሽ ወይ ደግሞ ህይወት በራሷ ትርጉም ጠፍቶብሽ ወይ ደግሞ ህይወት አሸንፎሽ እያለቀስሽ ሊሆን ይችላል። ነገር ግን አሁን እያለቀስሽለት ያለሽው፣ አሁን እንባሽን እያፈሰስሽለት ያለሽው ሰው ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይም ሌላ ነገር። ነገር ግን የሆነ time ላይ ይቀየራል። የሆነ time ላይ ያጣሽውን ታገኘዋለሽ፣ ያገኘሽውንም ታጪዋለሽ። በዛን ሰዓት ህይወት ትርጉም እንዳይጠፋብሽ፣ ራስሽንም እንዳታጭው ተስፋ የምታደርጊበት ነገር ያስፈልግሻል። በቋሚነት ተስፋ የምታደርጊበት ነገር፣ ተስፋሽ የሆነ ነገር ላይ፣ የሆነ ግብ ላይ መድረስ መሆን መቻል አለበት። የሆነ ዓላማ ሊኖርሽ ይገባል። የሆነ ዓላማ ሊኖርህ ይገባል። ዓላማ ሲኖርህ ሙሉ በሙሉ ትኩረትሽ የሚሆነው ምንድነው? እዛ ዓላማሽ ላይ፣ ያን እዛ ስራሽ ላይ ነው የሚሆነው። ምክንያቱም ሌላ ነገሮች ላይ ሀሳብሽ አይሄድም። አንድ ሰው ከአዲስ አበባ ተነስቶ ወደ አውሮፓ መሄድ ከፈለገ ሊያስኬደው የሚችለውን የትራንስፖርት ትኬት ነው ሊቆርጥ የሚችለው እንጂ አዲስ አበባ ወደ አረብ ኤሚሬት ወይ ደግሞ ወደ ቻይና፣ ወደ ሌላ ቦታ ሊሄድ የሚችልበትን ትራንስፖርት ብታሳዩት ወደዛ ሊቆርጥ አይችልም። ምክንያቱም ዓላማው የት ነው? መሄድ የሚፈልገው የት ነው? አውሮፓ ከሆነ የአውሮፓ ትራንስፖርት ነው የሚፈልገው። አሜሪካ ከሆነ አሜሪካ ነው መሄድ የሚፈልገው ያ ሰውዬ። በቃ በህይወትህም ውስጥ አንዳንዴ እዛ የምትሄድበትን መንገድ ራስህ ነው የምትፈልገው። ተስፋህ የሚሆነው እዛ መድረስ የምትፈልገው ቦታ ላይ መድረስ ከሆነ በቃ መንገድህ በሙሉ የሚሆነው ወደዛ ወደ መድረስ ወደምትፈልግበት ነው። ሀሳብህ፣ ድርጊቶችህ፣ እያንዳንዱ የምትሰራቸው ስራዎች፣ እቅዶች፣ ሁሉ ነገሮች የሚሆኑት እዛ ላይ ነው የሚሆነው፣ መንገድህ ላይ ነው የሚሆነው፣ መድረስ የምትፈልግበት ቦታ ላይ ነው የሚሆነው። ስለዚህ ተስፋ አትቆርጥም። በዛን ሰዓት ተስፋ አለ። ለዛ ነው የምትኖርለት ነገር ያስፈልግሃል እያልኩ ያለሁት። ዛሬ ከፍቶሽ ከሆነ ሁሌም እንደዚሁ አትቀጥይም። የሆነ time ላይ ከዚህ ስሜት ትወጫለሽ። ነገር ግን ከዚህ ስሜት እንድትወጭ የሚያደርግሽ ተስፋ የምታደርጊበት በቋሚነት የሆነ ነገር ያስፈልግሻል። ምንም አይነት ሌላ ነገር የለውም። የምትኖርለት ነገር ያስፈልግሻል ማለት እሱ ነው። ለማን ነው የምትኖሪው? ለማን ነው የምትኖረው? ራስህን ጠይቅ። ለዚህ ጥያቄም ትክክለኛ መልስ ራስህ አዘጋጅ። አንድ ምሳሌ ልንገራችሁ። በአንዲት ከተማ ውስጥ አንድ ከቤተሰቦቹ ሀብትን የወረሰ ባለጸጋ እንደነበረ ይነገራል። ይህ ሰው የፈለገውን ያህል ወጪ በፈለገው ጊዜ ለማውጣት የሚያስችለውን በቂ ገንዘብ ነበረው። ጥሩ ቤት፣ ጥሩ መኪና፣ የተሟላ ሁኔታ ነበረው። በዚህ ምቹ ህይወት ውስጥ ብዙ ዓመታት ኖሯል። ሆኖም ኑሮ የህይወት ድግግሞሽ አዙሪት ሆኖበታል። ይጠጣል፣ ከወዳጆቹ ጋር ይጫወታል፣ እቤቱ ይገባል፣ ይተኛል፣ እንደገና ደግሞ ጠዋት ይነሳል። በሚቀጥለውም ቀን ያንኑ ይደጋግመዋል። ከቁጥር በላይ ጓደኞች አሉት። ሰውየውም ይህ የኑሮ ዑደት ስለሰለቸው ወደ ግራ መጋባት መጣ። የስሜት ቀውሱ ሲበዛበት አንድ ቀን ራሴን አጠፋለሁ ብሎ ተነሳ። በአካባቢው ያለ አንድ ትልቅ ድንጋይ እንዳለ ትዝ አለው። ወደዛ ትልቅ ድንጋይ ወዳለበት ቦታ ሄዶ ራሱን በመጣል ራሱን ሊያጠፋ እንደሚችል፣ ራሱን ሊያጠፋበት ወደሚችልበት መንገድ ጀመረ። የሚያስፈራ ከፍታ ባለው በዛ ድንጋይ ጫፍ ላይ ቆሞ ራሱን ሊጥል ሲዘጋጅ በድንገት አንድ ድምፅ ሐሳቡን ሰረቀው። የሚያሳዝን የህፃን ልጅ ድምፅ ነው። ዞር ብሎ ሲመለከት አንድ ህፃን ተመለከተ። ያ ህፃን ርቦት በጣም ከስቷል፣ እያለቀሰ ነው። እዛ ትልቅ ድንጋይ ላይ ማን ትቶት እንደሄደ አይታወቅም። ይህ ራሱን ሊያጠፋ የነበረ ሰው ይህንን ህፃን ጠጋ ብሎ ሲያየው በረሃብ የተነሳ ሰውነቱ ተገርጥቷል፣ ከሰውነት ውጪ ሆኗል። በጣም ተመለከተውና በጣም አዘነለት። በልቡም እንዲህ ሲል አሰበ፣ ይህንን የተራበ ህፃን አንድ ቀን እንኳን አብልቼው ልሙት። ስለዚህ ራሱን የማጥፋት ቀጠሮውን ለበኋላ አስተላለፈው። ህፃኑን አቅፎ አነሳውና ልብስ አለበሰው፣ ምግብ አበላው። በኋላም ራሱን ወደ ማጥፋት እቅዱ ለመመለስ መንገድ ቀጠለ። በመንገድ ላይ ሲሄድ ግን የዚህ ህፃን ሁኔታ ከዓይኑ አልለይ አለው። ደግሞም እንዲህ ሲል አሰበ፣ እኔ ከሞትኩ በኋላ ይህንን ህፃን ማን ሊያበላው ነው? ገና አንድ ቀን ምግብ ባበላው ልብስ ባለብሰው ፊቱ መለስ ብሏል። ይህንን ካሰበ በኋላ ስላላስቻለው ህፃኑን ትቶ ወደ መጣበት አካባቢ በመመለስ እንደገና ሊያበላውና ልብሱን ሊቀይርለት ወሰደው። ሌላ ቀን ጨመረለት፣ እንደገናም ሌላ ቀን አበላው። እንዲህ እያለ ለጥቂት ቀናት ካበላው በኋላ ልጁን ሲያየው ሰውነቱ ወዘናው ተመልሷል። አሁን ይህ ባለጸጋ ራሱን ተመልሶ ለማጥፋት ማሰብ ሲጀምር የዚህ ልጅ የወደፊት ህይወት ይታየው ጀመር። ይህ ልጅ አድጎ ጥሩ ደረጃ ላይ ሲደርስ ለማየት መናፈቅ ጀመረ። ለመኖር ጓጓ። የምኖርለት ትርጉም አግኝቻለሁ አለ። ከዚህ በኋላ ዳግም ራስን ስለማጥፋት አስቦ አያውቅም። ሰው የሚከስረው ንግድ አልሳካ ሲለው አይደለም፣ የሚኖርለት ሲያጣ ነው። ሰው ብቸኝነት የሚሰማው ብቻውን ሲሆን አይደለም፣ የሚኖርለት ሲያጣ ነው። ሰው ዝቅተኛነት የሚሰማው ከሌሎች ስላነሰ አይደለም፣ ራዕዩን ሲያጣ ነው። ሰው ወደዚህ ወደዛ የሚንከራተተው መንገዱ ሲጠፋው አይደለም፣ የሚኖርለት ራዕይ ሲያጣ ነው። ሰው በማይመላለሱ ጥያቄዎች ውስጥ የሚሞላው መልስ ሲያጣ አይደለም፣ ራዕይ ሲያጣ ነው። ሰው ስራ የሚያጣው ስራ ሲጠፋ አይደለም፣ ራዕይ ሲያጣ ነው። ህይወት አንዳንዴ በጣም ሁሉም ነገር በተሟላላችሁ ሰዓት ትርጉም ሊያጣ ይችላል። ስለዚህ የምትኖሩለት ነገር ያስፈልጋችኋል፣ ዓላማ ያስፈልጋችኋል፣ ራዕይ ያስፈልጋችኋል። ተስፋ ስትቆርጡ ተስፋ የሚሰጣችሁ ነገር ያስፈልጋችኋል። አሁን የትም አይነት ቦታ ላይ ልትሆኑ ትችላላችሁ። ተቀጥራችሁ እየሰራችሁ ሊሆን ይችላል። ሰዎችን ቀጥራችሁ እያሰራችሁ ሊሆን ይችላል። እሱ አይደለም ዋናው issue። ነገር ግን ቀጥራችሁም ስሩ፣ ተቀጥራችሁም ስሩ፣ ህይወት ሁለታችሁም ጋር እይታችሁ ተመሳሳይ ሊሆን አይችልም። የተለያየ ነው የሚሆነው። ግን እንደዛም ሆኖ ሁሌም ተመሳሳይ የሆነ ህይወት ደግሞ አትኖሩም። ግን እነዛም የተለያየ መሆኑ ብቻ ሳይሆን የምትኖሩትም ህይወት ሁሌም ተመሳሳይ አይሆንም። የሆነ ጊዜ ላይ ስሜታችሁ ዝቅ ይላል፣ የሆነ ጊዜ ላይ ደግሞ ስሜታችሁ ደስተኛ ትሆናላችሁ። ከተጎዳችሁ ራሳችሁ እንዳታጡት። የምትኖርለት ነገር ያስፈልግሻል። የምትኖርለት ነገር ያስፈልግሃል። ተመልካቾቼ፣ እስካሁን የነበረኝ ቆይታ ይህን ይመስል ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ የፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።